السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የተከታታይ ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዛ። ውድ እህቶቼ ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዳቦ ቆሎ አሰራር ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው። ለጥርሳችን ራሱ ገር ነው፣ አያታግልም። ሰርታችሁ ቅመሱት። እኔ ተመችቶኛል ማለት ነው። እና ዛሬ ይዤላችሁ የመጣሁት የዳቦ ቆሎ አሰራር ነው። እንግዲህ ሻይ ጋር በጣም እንጠቀመዋለን፣ ሀሪፍ ነው እና ሰርታችሁ ቅመሱት። ኢንሻአላህ ወደ አሰራሩ እንገባለን። Like፣ share፣ subscribe ስለምታረጉኝ ስለምታበረታቱኝ በጣም አመሰግናለሁኝ። جزاكم الله خيرا። አሁንም like፣ share፣ subscribe ማድረጋችሁ አይለይ ነው የምላችሁ። ከጎኔ ሆኖ አበረታቱኝ። እንዲሁም comment ላይ እየገባችሁ ጻፉልኝ ማለት ነው። ያው መቼም ከሰው ልጅ ስህተት አይጠፋም። ስህተትም ካለኝ ስህተቴን እንዳርም አስተያየት ስጡኝ ማለት ነው። ከቪዲዮ ስር ገብታችሁ comment አስቀምጡልኝ፣ አንብቤ መልስላችኋለሁ ማለት ነው። ኢንሻአላህ ወደ አሰራሩ እንገባለን።
ስኳር አለኝ፣ ጨው፣ ዘይት፣ ዱቄት፣ በርበሬ፣ ሀሊብ አለኝ ማለት ነው። እንደምታዩት ሀሊብ አይዱ አለኝ ማለት ነው። ይሄ የማቦካበት እቃ ነው።
እስከ መጨረሻው አብራችሁ ይቆዩ ኢንሻአላህ። አሁን ዱቄት ጨመርኩ፣ ሀሊብ ጨመርኩ፣ ዘይት ጨመርኩ። አሁን እነዚህን በደንብ አሻቸዋለሁ ማለት ነው። ውሃ ሳልጨምር በደንብ ማሸት አለብኝ። ስኳር ነው የጨመርኩት። እጄን በደንብ ታጥቤያለሁኝ። ያው እንትን ስለሌለኝ ነው ማለት ነው። ጅዋንቲ ለጊዜው ስለሌለኝ ነው። እጄን በደንብ ታጥቤ በእጄ ነው የማቦካው ማለት ነው። እና ዳቦ ቆሎ በደንብ መታሸት አለበት። በደረቁ በደንብ ካልታሸ ዳቦ ቆሏችን አይጣፍጥም ማለት ነው። ስለዚህ ዳቦ ቆሎ በደንብ መታሸት አለበት። ጉልበት ይፈልጋል። በነገራችን ላይ አሰራሩ ቀላል ነው፣ ግን ማሸት ላይ ያው በደንብ መታሸት ይፈልጋል ማለት ነው። አሁን ትንሽዬ ዘይት ነው የጨመርኩት ቅድም ከተረፈኝ። ለምን ዘይቱ ደረቅ ያለ መሰለኝ እና ስለዚህ ትንሽ ነበረኝ እሱን ጨመርኩበት ማለት ነው። አሁን ትንሽዬ ውሃ ጨምራለሁ። ትንሽዬ። እናንተ እንግዲህ እንደምትሰሩት መጠን ሁሉንም ነገር መጨመር ትችላላችሁ። እኔ ዛሬ የሰራሁት ያው ትንሽ ነው ማለት ነው። ያው ስለዚህ ሁሉንም ነገር ትንሽ ትንሽ ነው እንትን ያልኩት ማለት ነው ያቀላቀልኩት። ብዙ የምትሰሩ ከሆነ ያው መጠኑን መጨመር አለባችሁ። ትንሽ የምትሰሩ ከሆነ ደግሞ መጠኑን መቀነስ አለባችሁ ማለት ነው። እኔ አሁን የሰራሁት ትንሽ ነው። ያው ስራ ቦታ ስለሆንኩኝ ያው የሚጠቀም ሰው አረቦቹ ናቸው የሚጠቀሙት። ያው እኔ ለአረቦቹና ለእኔ ይሄ በቂ ነው ማለት ነው። ያን ያህል እነሱም አይጠቀሙም፣ ቢጠቀሙም ትንሽ ትንሽ ነው ማለት ነው። ይወዳሉ በነገራችን ላይ የኔ ልጆች ግን ያን ያህል እንደዚህ ብዙ ከሰራሁኝ ላይጠቀሙ ይችላሉ። ባለፈው ሰርቼ ተጠቅመዋል። ላኪን እንደኛ እንደዚህ ትኩረት ሰጥተው እንትን ስለማይሉት ይሄ በቂ ነው። ካስፈለገም ደግሞ ያው ሌላ ሰራለሁ በሌላን ጊዜ ማለት ነው። እና ያው ለእኔ ይሄ በቂ ነው። እናንተ ቤተሰብ ካላችሁ ተጠቃሚ ብዙ ሰው ካለ ጨምራችሁ መስራት ትችላላችሁ። በነገራችን ላይ በጣም አሪፍ ዳቦ ቆሎ ነው። ያው ግን እንትን ስትሉ ስታበስሉት ጥንቃቄ አድርጉ፣ እንዳይበስልባችሁ፣ በጣም እንዳያርም፣ በጣም ደግሞ ጥሬ እንዳይሆን መካከለኛ አድርጋችሁ ጋዙን ስሩት ማለት ነው። በጣም ነው የሚጣፍጠው። ድርቅ ብሎ በጣም ይመቻል። ኩርሽም ኩርሽም ነው የሚለው፣ ያኔ ደረቅ ነገር አይደለም። ለጥርሳችን ያኔ በጣም የተመቸ ነው፣ ገር ነው ማለት ነው። አሁን እንደዚህ አሽቸዋለሁ። በደንብ መታሸት ይፈልጋል በነገራችን ላይ። አሁን ልቆርጠው ነው ማለት ነው። እኔ በሶስት አይነት color ነው የምሰራው። እንደምታዩት ለሶስት ቆርጠዋለሁ ማለት ነው። ከፈለጋችሁ እናንተ በ color ሶስቱንም እየብቻ ማቡካት ትችላላችሁ። የኔ ግን ዱቄቷ ትንሽ ስለሆነ ያኔ ለሶስት ከፍዬ በሶስት አይነት ለመስራት ስላልቻልኩኝ ሊጡን አንድ አንድ ላይ አቦካሁኝና ከዛ በኋላ ላይ ላቀላቅለው ነው። ያኔ ማለት እያንዳንዱ በምፈልገው color አሸዋለሁ ማለት ነው። እዚህ ጋር እንደምታዩት ፎቶ ገብቶላችኋል። ወዳ እኔ ምን እንደሚባል አላውቅም። ብቻ ለምግብ ለሆነ ለተለያየ ነገር color መቀየሪያ ነው። ይሄ ደግሞ በርበሬ ነው። በእንትንም ማድረግ ትችላላችሁ። በዚህ ሀገር ኮርኩም ነው የሚባለው፣ በሀገራችን ደግሞ እርድ ማለት ነው። በዛም color ኡን መቀየር ትችላላችሁ። አሁን ይሄ በርበሬ ነው ማለት ነው። ከዛ በዚህ እቀይረዋለሁ ማለት ነው። የበርበሬውንም በበርበሬ የዚህኛውንም color ያው በዚህኛው እቀይረዋለሁ ማለት ነው። አሸዋለሁ እየብቻ እና እንደዚህ አርጌ እሰራለሁኝ። እየብቻ ከማቦካ እንደዚህ አርጌ ባቀላቀለው ለኔ ይቀለኛል ማለት ነው። ይሄ አሁን color መቀየሪያ ነው ማለት ነው። ውድ እህቶች እናንተ የፈለጋችሁትን color መጠቀም ትችላላችሁ። ውድ እህቶች አሁን በዚህ መልኩ color ኡን ቀይሬዋለሁ ማለት ነው። እኔ ያው በሶስት አይነት ነው የምሰራው ማለት ነው። አንዱ ምንም ያልተጨመረበት፣ አንዱ ደግሞ እንዳልኳችሁ የምግብ color መቀየሪያ ጨምሬያለሁ፣ አንዱ ደግሞ በበርበሬ ነው ማለት ነው። እና በዚህ መልኩ አዘጋጅቼዋለሁ። አሁን እንደዚህ አድርጌ እየቆረጥኩ ነው ውድ እህቶቼ። እንደምታዩት እናንተ በፈለጋችሁት Size መቁረጥ ትችላላችሁ። ያኔ በፈለጋችሁት አይነት መቁረጥ ትችላላችሁ። እኔ ለዛሬው በዚህ መልኩ ቆርጨዋለሁ ማለት ነው። እኔ በዚህ መልኩ ቆርጨዋለሁ። ያው ስራ ስላለብኝ ስለቸኮልኩ ነው በዚህ አይነት የቆረጥኩት። እናንተ በፈለጋችሁት ዲዛይን መቁረጥ ትችላላችሁ ማለት ነው። ውድ እህቶቼ የዛሬው ዳቦ ቆሎ ይሄን ይመስላል። እንደምታዩት ሻይም ሰርቻለሁ ማለት ነው።
ውድ እህቶቼ ይሄን ይመስላል የዛሬው ዳቦ ቆሎ። በጣም ሀሪፍ ነው እንደምታዩት ሀሪፍ ሆኖ በስሏል። አበሳሰሉም በጣም ደስ ይላል እና ሰርታችሁ ቅመሱት፣ በጣም ይመቻል። ያው ቁጭ ስትሉ ምናምን እንደዚህ መደበሪያ ይሆናል ማለት ነው። እንደ ሀገራችን ልክ ቆሎ እንደምንቆረጥመው እንደዛ ማለት ነው። በጣም ደስ ይላል። እኔ ተመችቶኛል። አበሳሰሉም እንደምታዩት በጣም ሀሪፍ በሆነ ሁኔታ በስሏል። እኔ ተመችቶኛል። እናንተም ሰርታችሁ ቅመሱት። Like፣ share፣ subscribe እያደረጋችሁ comment ኡን ማስቀምጡ ማለት ነው። ከታች እንግዲህ አስተያየት ጻፉ እና በዚህ አይነት ተጠናቋል የዛሬው ቪዲዮ። በጣም ሀሪፍ ዳቦ ቆሎ ነው። ሰርታችሁ ቅመሱት ማለት ነው። አበሳሰሉም እንደምታዩት በጣም ሀሪፍ ነው። እንግዲህ በበርበሬ የሰራሁትን አላቀረብኩትም ማለት ነው። እሱም እንግዲህ ያው የአረብ ቤት ታውቃላችሁ፣ ስራ ላይ ነኝ። በጎን ስራ እየሰራሁ በጎን ደግሞ ያው ፍሩን ጨምሬ ነበር እንዳያችሁኝ። በበርበሬ በጣም እወዳለሁኝና ስለምወድም ነው መሰለኝ እንግዲህ በበርበሬ የተሰራው ምን ሆኗል ልበላችሁ፣ አረረ እላችኋለሁ። የተቃጠለብኝና በጣም ተናድጃለሁኝ። ስለዚህ በጎን ስራ እየሰራችሁ በጎን እሱን ለመስራት ትንሽ ከበድላል። ያው እነዚህን ደህና አብስዬ አውጥቻለሁኝ። ግን ያኛው በበርበሬ የተሰራው ትንሽ ያው ቀንበር ብሏል። ለዛ ነው ያላቀረብኩት እንጂ በበርበሬ የተሰራው በነገራችን ላይ በጣም ይጣፍጣል። ከሁሉም በበርበሬ የተሰራውን ነበር እኔ የምፈልገውና የሚመቸኝ ማለት ነው። ግን አልተሳካም። ያልተሳካበት ምክንያት ያው ምንም ማድረግ አይቻልም፣ አረረብኝ ማለት ነው። ረስቸው ነበረ ስራዬን እየሰራሁኝ። ከዛ ስመጣ ያው አሮ ነው ያገኘሁት። ምንም ማድረግ አይቻልም። ያው የተቀረው ይሄን ይመስላል። በጣም ያምራል። አበሳሰሉ ራሱ ላይ በጣም ደስ ይላል። ማሻአላ እንደሚመቻችሁ ባለሙሉ ተስፋ ነኝ። ሰርታችሁ ቅመሱት። የዛሬው ቪዲዮ ይሄን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።